ጤና ይስጥልኝ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ እንደምን አላችሁ? ኢትዮ ዜናን subscribe በማድረግ እንዲሁም አስተያየቶቻችሁን በመስጠት አብራችሁን ስለምትሆኑ ከወዲሁ ምስጋናችን የላቀ ነው። ሚያዝያ 14 2011 ዓ.ም ዕለተ ሰኞ አሁን በደረሰን ሰበር መረጃ ጠቅላይ ሚኒስትር ዶክተር አብይ አህመድ ለአራት ከፍተኛ አመራሮች ሹመት ሰጥተዋል። በዚህም መሰረት በቅርቡ በኦሮሞ ዲሞክራሲያዊ ፓርቲ የጽህፈት ቤት ኃላፊነት ሚናቸውን በአቶ አዲሱ አረጋ የተተኩት ዶክተር አለሙ ስሜ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ምክትል ዋና ዳይሬክተር ሆነው ሲሾሙ አስቀድሞ ወደ ፌዴራል ይመጣሉ ሲባል የነበረውን ግምትም ወደ እውነታ ወስዶታል። የቀድሞዋ የሻሸመኔ ከተማ ከንቲባና የኦሮሚያ ክልል አመራር የነበሩት ወይዘሮ ጠይባ ሐሰን በሚኒስትር ማዕረግ የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ እንዲሁም አቶ ጃንጥራር አባይ ጠቅላይ ሚኒስትሩ የመሰረተ ልማትና የከተማ ልማት አማካሪ ሚኒስትር ሆነው ከሚያዝያ 9 ጀምሮ በጠቅላይ ሚኒስትር ዶክተር አብይ አህመድ መሾማቸውን የጠቅላይ ሚኒስትር ጽህፈት ቤት ባወጣው መግለጫ አስታውቋል። ቀኑ እንደሚያሳየው እንግዲህ መግለጫው ዛሬ ይውጣ እንጂ ቀደም ብለው ኃላፊነት ሹመታቸው የተሰጣቸው ሰዎች ስራቸውን እንደጀመሩ ያሳያል። ከዚሁ ጋር በተያያዘ አቶ ገዛኸኝ አባተ ከሚያዝያ 4 ቀን 2011 ጀምሮ የኢትዮጵያ ሆቴልና ቱሪዝም ስራ ማሰልጠኛ ማዕከል ምክትል ዳይሬክተር ሆነው ተሹመዋል ማለት ነው። ይህንን መግለጫ ያወጣው የጠቅላይ ሚኒስትሩ ጽህፈት ቤት ነው ማለት ነው። ቀደም ሲል እንግዲህ በተለይም ከኦሮሚያ ዲሞክራሲያዊ ፓርቲ ውስጥ የጽህፈት ቤት ኃላፊ ሚና የነበራቸው ዶክተር አለሙ ስሜ የት ቦታ ላይ ይመደባሉ የሚለው ነገር ብዙ ሲያነጋግር ነበረ። ነገር ግን በብረታ ብረትና ኢንጂነሪንግ ኮርፖሬሽን ምክትል ዳይሬክተር ሆነው ተሹመዋል ማለት ነው። ቀደም ሲል በሻሸመኔ ከንቲባነት እንዲሁም በኦሮሚያ ክልል አመራርነት የምናውቃቸው ወይዘሮ ጠይባ ሐሰንም በሚኒስትር ማዕረግ የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሆነው መሾማቸው እዚሁ ላይ ተያይዞ ተገልጿል ማለት ነው። ኢትዮ ዜናን በመከታተል እንዲሁም አስተያየት በመስጠትና subscribe በማድረግ አሁንም ቆይታችሁን